ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ አዳዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። ዋና ዋና ጉዳዮቻችንን እናስታውቃችሁ። ከጠቅላይ ሚኒስትሩ መጥፋት ጋር በተያያዘ ታመዋል ከሚለው ሞተዋል እስከሚሉ መረጃዎች እየተሰሙ ይገኛሉ። በዚህ ጉዳይ ላይ አቶ ጀዋር መሐመድ የተናገሩትን ይዘናል። በሌላ በኩል ከቀናት በፊት በጠቅላይ ሚኒስትሩ የተሰጠ ሹመት ተቃውሞ ገጥሞታል። ዝርዝሩን ይዘናል። በጎንደር በውሃ እጥረት ምክንያት የሚወልዱ እናቶች ሳይቀር ስቃይ ውስጥ መሆናቸው ተሰምቷል። የጎንደር ሪፈራል ሆስፒታልም በዚሁ ምክንያት ስራ አቁሟል። እነዚህንና ሌሎች መረጃዎችን በዝርዝር ይዘናል። አብራችሁን በመቆየት ዝርዝሩ እንድታደምጡ እንጋብዛለን። መንግስት ከጠቅላይ ሚኒስትር አብይ ከአደባባይ መጥፋት ጋር በተገናኘ ለሕዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናገሩ። የኦሮሞ የፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ መንግስት ከአደባባይ መጥፋት ጋር በተገናኘ ለሕዝብ እውነታውን የማሳወቅ ግዴታ አለበት ያሉት ትላንት ሰኞ ሐምሌ 25 ቀን በካናዳ ከደጋፊዎቻቸው ጋር በነበራቸው ቆይታም ነው። አቶ ጀዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪ ከአደባባይ መጥፋቱ ኢኮኖሚውንም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበትም ብለዋል። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪ ከአደባባይ መጥፋት ኢኮኖሚያዊንም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ አለበትም ብለዋል። እንደ ኢትዮጵያ ባለ ሁኔታ ላይ ላለ አገር ይህ አይነቱ ነገር በእሳት መጫወት ነው ያሉት ጀዋር የጉዳዩን አሳሳቢነት ጠቁሟል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት ከአደባባይ ሳይታዩ ቆይተው በቀደመው ጊዜ በተለይ በማህበራዊ ትስስር ገጻቸው ላይ ተደጋጋሚ መልእክቶችን የሚያሰፍሩት ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ቆይተው ባለፈው ሳምንት ረቡዕ ሐምሌ 20 2014 ዓ.ም ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል ርዕስ ያለው ዘለግ ያለ ጽሑፍ አስነብበዋል። ሆኖም ጠቅላይ ሚኒስትሩ ይህንን ጽሑፍ በአማርኛ፣ ኦሮምኛ እና ትግርኛ ቋንቋዎች በማህበራዊ ትስስር ገጾች ላይ ቢያስነብቡም አሁንም ድረስ በአደባባይ አልታዩም። በጠቅላይ ሚኒስትሩ የተሾሙት አዲስ የተቋቋመው የኢፌዴሪ ፌዴራል ጠበቆች ማህበር ቦርድ አባላት ውስጥ ሴት ባለሙያዎች አለመካተታቸው ተቃውሞ ገጠመው። ከቀናት በፊት ስራቸውን ከጀመሩት የቦርድ አባላት መካከል ሴት የህግ ባለሙያዎች አለመካተታቸውን በተመለከተ ተቃውሞ ያሰማው የኢትዮጵያ ህግ ባለሙያ ሴቶች ማህበር ነው። በኢትዮጵያ ውስጥ ለዘመናት የህግ ሙያ ራሱን በራሱ የሚያስተዳድርበትን የጠበቆች ማህበር ማቋቋም ሳይችል ቀርቶ በዚህ ዓመት ነበር በከፊል ዘርፉን የማስተዳደር ስልጣን ይዞ ወደ ስራ እንዲገባ የተደረገው። ይህ ማህበር በተቋቋመበት አዋጅ መሰረትም ጠቅላይ ሚኒስተሩ የማህበሩን የቦርድ አባላት የሚሾሙ ሲሆን በዚህም መሰረት አባላቱ ተሹመዋል። በዚህም በጠቅላይ አቃቢ ህግ አቅራቢነት በጠቅላይ ሚኒስተር 7 አባላት ያሉት ቦርድ የተሾመ ሲሆን ከቦርድ አባላቱ መካከል አንዲት ሴት እንኳን አለማካተቱ ቅሬታ እንዲያነሳ ምክንያት ሆኗልም ተብሏል። 7 አባላት ባሉት ቦርድ ውስጥ የሴቶች ተሳትፎ አለመኖር ላይ ቅሬታ ያቀረበውና ውሳኔ እንዳሳሰበው የኢትዮጵያ ሕግ ባለሙያ ሴቶች ማህበር ገልጿል። ማህበሩ እስከ ቅርብ ጊዜ ድረስ ባለው መረጃም ኢትዮጵያ ውስጥ ካሉ 3089 የፌዴራል ጠበቆች ውስጥ 362ቱ ብቻ ሴቶች መሆናቸውን ይፋ አድርጓል። በሙያው ውስጥ ቁልፍ ሚና ይጫወታሉ ተብሎ በሚታመነው የዚህ ቦርድ የአመራር ቦታ ላይ ታዲያ ሴቶች አለመካተታቸው በሙያው ውስጥ ያሉ ሴቶችን ያላሳተፈ መሆኑን ጫናውን ቀላል አይሆንም ብለዋል ማህበሩ። የኢትዮጵያ ሕግ ባለሙያዎች ሴቶች ማህበር ከዚህ ቀደም በፌዴራል መንግስትና በትግራይ ኃይሎች መካከል የሚደረገውን ድርድር ሁለቱም ተደራዳሪ አባላትን በሚያዋቅሩበት ወቅት የማህበረሰቡ ግማሽ አካል የሆኑ ሴቶችን አላሳተፉም ሲል መግለጫ ማውጣቱም ይታወሳል። የጎንደር ሪፈራል ሆስፒታል በውሃ እጥረት ምክንያት የወሊድ አገልግሎት መስጠት አቆመ። በጎንደር ሆስፒታል የተከሰተውን የውሃ እጥረት አገልግሎት በሚሰጡ ተቋማት ላይ እጅግ መበርታቱ ነው የተገለጸው። በከተማው የተስተዋለው የውሃ እጥረት በዩኒቨርሲቲው የሚተዳደረውን ሆስፒታል እጅግ እየፈተነውም ይገኛል ተብሏል። አሁን ባለው ሁኔታ የጎንደር ከተማ ነዋሪ የውሃ አቅርቦት የሚያገኘው በወር አንድ ቀን ብቻ እንደሆነም ነው የተገለጸው። የጎንደር ከተማ ከንቲባ የሆኑት አቶ ዘውዱ ማለደ ለኢትዮ ኤፍኤም እንደተናገሩት የከተማው ሕዝብ ቁጥር እየጨመረ ከመምጣቱ ጋር ተያይዞ ከፍተኛ የውሃ ችግር በከተማዋ እየተስተዋለ ይገኛል ሲሉም ተናግረዋል። አሁን ላይ የከተማዋ የውሃ አቅርቦት 18% ብቻ መሆኑን የተናገሩት አቶ ዘውዱ ይህም ከፍተኛ የውሃ እጥረት ካለባቸው ከተሞች መካከል እንድትገኝ አድርጓታል ብለዋል። ከ1930 ዓ.ም ጀምሮ በመስመር ውሃ የምታገኘው ታሪካዊቷ ከተማ ጎንደር እስካሁን በከተማዋ እየተሰራጨ የሚገኘው የውሃ መጠን 13,000 ሜትር ኪዩብ ብቻ ነው ሲሉም ተናግረዋል። በጎንደር ከተማ ከ750 ሺህ በላይ ነዋሪዎች መኖራቸውን የተናገሩት ከንቲባው ከጦርነቱ በላይ በውሃ ጥም እየተሰቃዩ ነው ብለዋል።
የጋዜጠኛ ተመስገን ደሳለኝ የክስ መቃወሚያ ውድቅ ተደረገ። ዛሬ ማክሰኞ ሐምሌ 26 ቀን 2014 ዓ.ም የፌዴራል ከፍተኛው ፍርድ ቤት አንደኛ ጸረ ሽብርና የሕገ መንግስት ጉዳዮች ችሎት አቃቤ ሕግ ባቀረበው ክስ ላይ ጋዜጠኛ ተመስገን ደሳለኝ ካቀረበው መቃወሚያ ጋር አገናዝቦ ብይን ሰጥቷል። ፍርድ ቤቱ ጉዳዩ በመገናኛ ብዙኃን አዋጅ መሰረት የሚታይ ቢሆንም ይርጋ እንዴት መቆጠር አለበት የሚለው ጉዳይ በወንጀል ሕጉ መሰረት ስናየው ክሱ በይርጋ ቀሪ የሚሆን አይደለም በማለት የጋዜጠኛ ተመስገንን መቃወሚያ ውድቅ አድርጎታል። ፍርድ ቤቱ ክሱን ከቀረበው ማስረጃ አንጻር መርምሮ እንዲከላከል ወይም በነፃ ለመልቀቅ ለነሐሴ 19 ቀን 2014 ዓ.ም ቀጠሮ መስጠቱን ወንድሙ ታሪኩም ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። የፌዴራል ፍርድ ቤቶች ከነሐሴ 1 እስከ 30 ቀን 2014 ዓ.ም ባለው ጊዜ መደበኛ የዳኝነት አገልግሎት መስጠታቸውን እንደሚቀጥሉ አስታወቀ። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/13 አንቀጽ 38 ቁጥር 2 መሰረት የፌዴራል ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 ባለው ጊዜ ዝግ እንደሚሆኑ ይደነግጋል። ሆኖም ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠት፣ እስረኛ ያለባቸው መዝገቦች ቅድሚያ ሰጥቶ ለመስራት እንዲያስችል በዳኞች ፈቃደኝነት ላይ መመስረት የፌዴራል ፍርድ ቤቶቹ ከነሐሴ 1 እስከ 30 ቀን 2014 ዓ.ም ባለው ጊዜ መደበኛውን የዳኝነት አገልግሎት መስጠታቸውን እንደሚቀጥሉ ነው ያስታወቁት። የፌዴራል ጠቅላይ ፍርድ ቤት በፌዴራል ፍርድ ቤት ዳኞች ያላቸውን የእረፍት ጊዜ መስዋዕት በማድረግ መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው ምስጋና ያቀረበ ሲሆን ተገልጋዩ በዚህ አግባብ የፍርድ ቤቶችን አገልግሎት ማግኘት እንደሚችልም ገልጿል። በሌላ በኩል የፌዴራል ፍርድ ቤቶች በ2014 ዓ.ም የ12 ወራት እቅድ አፈጻጸም ከዓለም አቀፍ የፍርድ ቤቶች ውጤታማነት መለኪያ መስፈርቶች አንጻር ሲታይ የውጤታማነት ደረጃው ከፍተኛ መሆኑንም ተመልክቷል። በዚህም የፌዴራል መጀመሪያ ደረጃ ከፍተኛና ጠቅላይ ፍርድ ቤቶች በአማካይ 90% የሚሆኑ ጉዳዮች በተቀመጠላቸው የጊዜ ገደብ ውስጥ እልባት እንዲያገኙ ማድረግ መቻሉም ተነስቷል። የወንጀል ጉዳዮችን በተመለከተ እስረኛ ያለባቸው መዛግብት ቅድሚያ ተሰጥቷቸው እልባት እንዲያገኙ እየተሰራ እንደሚገኝም ከኢትዮጵያ ፌዴራል ጠቅላይ ፍርድ ቤት ያገኘነው መረጃ ያመለክታል። አእምሮ ሚዲያ ሁሌም ወደ እናንተ ትኩስና ወቅታዊ መረጃዎችን ይዞ ይቀርባል። የአእምሮ ሚዲያ ቤተሰብ ይሁኑ። Like፣ share፣ subscribe ያድርጉ። ትኩስና አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ቸር ያቆየን።